ወመንፈስ ቅዱስ አሃዱ አምላክ አሜን። ሰበር መረጃ፣ ጠንቋዩ መነኩሴ ለፖሊስ ከነግብረ አበሮቹ ገቢ ተደረገ። ንዋያቷን እየተጠቀመ ምዕመኑን በአጥማቂ ስም ሲደልልና ሲጫወትባቸው የከረመው ሰው ገቢ ተደርጓል። ቤተ ክርስቲያን አሁን ንዋያተ ቅድሳቷ ላይ ውሳኔ የምታስተላልፍበት ሰዓት ሊሆን ይገባል። ብዙዎች እያሳሳቱን ነውና፣ እንደዚሁም ከዚህ ዓለም ድካም ያረፉትን ቅዱስ ፓትርያርክ ዜና ሕይወትም እንመለከታለን። አብራችሁን ቆዩ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜቲው መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። በሰሜን ሸዋ ዞን በነዋሪ ከተማ አስተዳደር በ01 ቀበሌ ልዩ ስሙ እነዋሪ በር እየተባለ በሚጠራው አካባቢ አንድ ጠንቋይ ከነአስጠንቋዮቹ በቁጥጥር ስር መዋሉን ፖሊስ አስታወቀ። በነዋሪ ከተማ አስተዳደር ፖሊስ አዛዥ ኮማንደር ዘነበ ሰሙ ንጉስ እንደተናገሩት ይህ ግለሰብ መነኩሴ ነኝ በማለት የቤተ ክርስቲያን አልባሳትን በመያዝ ፈውስ እሰጣችኋለሁ በማለት ሕዝቡን በሐሰትና በማስመሰል ለ6 ወራት ያህል እንደቆየም ተናግረዋል። አክለውም እንደነዚህ አይነት ድርጊቶች በቁጥጥር ስር ለማድረግ ህብረተሰቡ በሰጠው ጥቆማ መሰረት ጠንቋዩን እስከነ አስጠንቋዮቹ በመያዝ ምርመራ እንደሚያጣሩም ተናግረዋል። የወረዳው ቤተ ክህነት ጽሕፈት ቤት ጸሐፊ የሚሆኑት ቀሲስ እለፋቸው ገብረስላሴ በበኩላቸው ሀገራችን ኢትዮጵያ በሃይማኖት አባቶች ጸሎትና ልመና የኖረች ናት። ነገር ግን በእንደነዚህ አይነት ተኩላዎችና አስመሳዮች ወደ ቤተ ክርስቲያን ከመሄድ ይልቅ በግለሰብ ቤት በመሰብሰብ ነፍሳቸውንና ገንዘባቸውን እየተበዘበዙ ነው ብለዋል። አያይዘውም በቀጣይ በእንደነዚህ አይነት ድርጊት ውስጥ ያሉ ግለሰቦች ላይ ፖሊስ የጀመረውን ምርመራ አጠናክሮ መቀጠል እንዳለበት አሳስበዋል። መረጃ የሞረትና ጅሩ ወረዳ ኮሚኒኬሽን ነው። ከዚህ ጋር ተያይዞ የሰሜን ሸዋ ሀገረ ስብከት ዋና ስራ አስኪያጅ መጋቤ ሐዲስ ነቃ ጥበብ እንዲህ አሉ። በፍየል ዘመንም ለካ የዋሃን በጎች አሉ። በሰሜን ሸዋ ዞን በነዋሪ ከተማ በ01 ቀበሌ እየተፈጸመ የተገኘው አጭበርባሪነትና አስመሳይነት የወረዳው ፖሊስ እንደገለጸው ለዚህ ዘመን የማይመጥን አሳፋሪ ብሎም አስነዋሪ አካባቢን ገጽታ ጥላሸት የሚቀባ በቤተ ክርስቲያናችን ስም የተፈጸመ የውንብድናና የሽፍትነት ስራ ከመሆኑም ባሻገር በብልጣብልጥና በፍየል ዘመንም በብዙ የሚታለሉ የዋሃን በጎች እንዳሉ ያው ማሳያ መሆኑን ተመልክተናል። በተለይም የአካባቢ ጻድቁ አባታችን አቡነ ተክለ ሃይማኖት እናም ጻድቁ አባታችን አቡነ ዜና ማርቆስ የጸለዩበት በሁለቱ ቅዱሳን አባቶቻችን ጸሎት ታፍሮና ተከብሮ የሚኖር ሲቀጥልም ጀግናው አርበኛ ራስ አበበ አረጋይ ጠላትን ያርበደበደበት በረጅም ምንሽር የጠላትን አውሮፕላን አንጋዶ ጥሎ ገደል የጨመረበት የጀግኖች መንደር የሃይማኖት ደሴት የደጋግ ክርስቲያኖች መገኛ ሲሆን በዚህ ድንቅና ግሩም አካባቢ እንዲያለ የከተማውን ብድናና ሽፍትነት ሲፈጸም ማየት አሳፋሪም አሳዛኝም ነው። በመሆኑም የወረዳው ፖሊስ ላደረገው አኩሪ ተግባርና ሕዝቡም ላደረገው ክትትልና ጥቆማ ምስጋናዬን እያቀረብኩኝ የወረዳው ቤተ ክህነት ግን ወገቡን በብረት ቀበቶ ጠበቅ አድርጎ ታጥቆ የስብከተ ወንጌል አገልግሎት ለሕዝቡ በከፍተኛ ደረጃ ተደራሽ ለማድረግ መንቀሳቀስ እንዳለበት በአጽንኦት እያሳሰብኩኝ ለሌሎች ወረዳዎችና አካባቢዎችም ያልተጠበቀ ክስተት የማንቂያ ደውል መሆኑን መጠቆም እፈልጋለሁ ሲሉ ሀሳባቸውን ሰጥተውናል። ውድ የጊዜ ቲዩብ ቤተሰቦች ወደ ቅዱስ ፓትርያርኩ ዜና ሕይወት አለፍን። የብፁዕ ቅዱስ አቡነ ቄርሎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘሀገረ ኤርትራ አምስተኛ አጭር የሕይወት ታሪክ። ይህ ሰው ከታናሽነቱ ጀምሮ ያደገው በእግዚአብሔር ቤት ነው። በ1920 ዓ.ም. ዘመነ ዮሐንስ ማክሰኞ መስከረም 16 የኪዳነ ምሕረት ቀን ከምሽቱ 4 ሰዓት በናታ ወንዝ አካባቢ በሰናፌ ክፍለ ከተማ ከአባታቸው ከቀሲስ ተስፋ ስላሴ ተክሌ እንደዚሁም ከእናታቸው ከወይዘሮ ወለተ መድህን ሀጎስ ተወለዱ። 40 ቀን በሆናቸው ጊዜ ኃይለ ማርያም ተብለው በካህን ስም ወጣላቸው። በልጅነታቸው ታዛዥና ሰው አክባሪ ነበሩ። ምንም እንኳን ወላጅ አባታቸው ገና በጨቅላነታቸው ከዚህ ዓለም በሞት ቢለዩም ከቤተሰቦቻቸው ጋር በፍቅር አደጉ። እድሜያቸው ለትምህርት ሲደርስ ወደ ደብረ ምዕዋን አቡነ ብፁዕ አምላክ ሄደው ከኔታ ዜና ገብርኤል እግር ስር ግብረ ዲቁናን ተማሩ። ከዛም ግንቦት 9 1936 ዓ.ም ከአቡነ ማርቆስ ቀዳማዊ የኤርትራ ሊቀ ጳጳስ ማዕረገ ዲቁናን ተቀበሉ። መንፈሳዊ ትምህርታቸውን በ1937 ዓ.ም ወደ ኢትዮጵያ ደብረ አባይ ገዳም በመሄድ ከኢትዮጵያዊ ሊቅ ከየኔታ የኋላሸት እግር ስር የቃል ትምህርትን ሰዓታትንና ዳዊትን አጠናቀው ተመልሰዋል። 24 ዓመት እስኪሞላቸው ድረስ በዲቁና ማዕረግ በታዛዥነት ያደጉበትንና ፊደል የቆጠሩበትን ደብር በትሕትና አገልግለዋል። አባታችን ተወዳጅ ካደረጓቸው ነገሮች አንዱ ደግነታቸውና ጣዕመ ዝማሪያቸው ነበር። እንግዲህ እኔ ጌታና መምህር ስሆን እግራችሁን ካጠብኩኝ እናንተ ደግሞ እርስ በርሳችሁ እግራችሁን ትተጣጠቡ ዘንድ ይገባችኋል። አስኬማ ምንኩስና ብፁዕ አቡነ ቄርሎስ ከ1936 እስከ 44 ዓመተ ምህረት ለ8 ዓመታት በቅንነትና በትሕትና አረጋውያን መነኮሳትን በመርዳት እንጨት በመፍለጥ የገዳሙን እርሻ በማረስ በዲቁና ካገለገሉ በኋላ በመምህር ዕቁበ ሚካኤል የካቲት 9 ቀን 1944 ዓመተ ምህረት አስኬማ ምንኩስናን ደፉ። ከዛም ሚያዝያ 21 ቀን 1944 ዓመተ ምህረት ከብፁዕ አቡነ ማርቆስ ማዕረገ ክህነት ተቀብተው ተሾሙ። ከዛም በቅዳሴ ማጥንት ገዳማቸውንና አካባቢያቸውን እያገለገሉ ምእመናኑን እያስተማሩና እያገለገሉ ንዋየ ቅድሳቱን በማምጣትና ለምእመናንም እያሳረሱ ቆዩ። የቀራቸውን የቃል ትምህርት ጾመ ድጓና አቋቋም ከኔታ ዋቃ፣ ከኔታ አሰፋውና ከኔታ ይሄይስ እግር ስር ተምረው አጠናቀዋል። ዳግመኛም ወደ ደብረ አባይ በመመለስ መዝገበ ቅዳሴን አስመሰከሩ። የነበራቸውን መንፈሳዊ ትሕትናና ትምህርታዊ ጣዕመ ዝማሬ አይተው በደብረ አባይ የነበሩ መምህራንና ገዳማውያን አባቶች እንደሄዱ ቢጠይቋቸውም ለሀገራቸው ካላቸው ጥልቅ ፍቅር የተነሳ ገዳማቸውን በእንባ ተሰናብተው ወደ ሀገራቸው ተመለሱ። በአጠቃላይ ብፁዕ አቡነ ቄርሎስ ገዳሙን በተከታታይ ቄሰ ገበዝ፣ መጋቤ ሊቀ አርድእት፣ አፈ መምህርና ጸሐፊም በመሆን አገልግለዋል። ከ1944 እስከ 57 ለ13 ዓመታት በክህነት ካገለገሉ በኋላ በነበራቸው መልካም ጠባይና መንፈሳዊ ትሕትናና ትጋት ገዳሙን ለመምራት ብቁ ናቸው ተብሎ ስለተመሰከረላቸው በ140457 ዓመተ ምህረት አበምኔት ሆነው ተመረጡ። ከዛም እስመ መምህረ ሕግ መምህር ኃይለማርያም አበምኔት ገዳም ደብረ ምዕዋን ዘአቡነ ብፁዕ አምላክ የሚል ስም ወጥቶላቸው የገዳሙን መሪነትም ተረከቡ። አበምኔት አባ ኃይለማርያም ፈተናን ሁሉ ተጋፍጠው በሚያጋጥሟቸው ችግሮች ሁሉ ይበልጡኑ እየተጉ እያመሰገኑ ተስፋ ሳይቆርጡ ጉዟቸውን ወደ እግዚአብሔር በድፍረት መሩ። ቆዳን ፍቀው ቀለም በጥብጠው ብዕር ጠምተው የተለያዩ የብራና መጻሕፍትን በሚያስደንቅ ሁኔታም ጻፉ። የጻድቁን የአቡነ ብፁዕ አምላክ ዘደብረ ምዕዋን ገድላቸውን በራሳቸው ወጪ ሁለት ጊዜ ለመጀመሪያ ጊዜ በግዕዝ ብቻ፣ ለሁለተኛ ጊዜ በግዕዝና አንድ አምድ ደግሞ በትግረኛ ጽፈው አሳትመዋል። የአካባቢውን ምዕመንና ባለሀብቶች በማስተባበርም ለገዳም የሚጠቅሙ አበይት ስራዎችን በተለያዩ የአገሪቱ ክፍሎች አከናውነዋል። ላብነት ያህል አስመራ ገጀረት የሚባል አካባቢ ባለ 15 ክፍልና ባለ 10 ክፍል የጣሊያን ኤምባሲ መኖሪያ፣ ባልፎሮማያው አካባቢ ባለ 3 ክፍል የመኪና መጠገኛ ጋራጅ፣ በማዕከላዊዋ ገገማ ደቀ ምሃረ ደግሞ ባለ 24 ክፍል አብማይ ዳጋ ያልተተረጎመና ባለ 3 ክፍል የመነኮሳት ማረፊያ አስገንብተዋል። አሁንም ድረስ ለገዳሙ መነኮሳት ማረፊያና የገቢ ምንጭ ሆነው ያገለግላሉ። በአብዮቱ ጊዜ ለገዳሙና ለምዕመናኑ በድብቅ የዳቦ መጋገሪያ ማሽን በገዳሙ ውስጥ አስገብተው አገልግሎት የሚሰጥ ነበር። የንጹህ መጠጥ ውሃ ችግር ለመፍታት በወቅቱ ከነበሩት ባለስልጣናት ጋር በመመካከር ንጹህ የመጠጥ ውሃ በገዳሙ አስገብተዋል። እንደዚሁም በጎ አድራጊዎች አስተባብረው ለገዳሙ የመብራት አገልግሎትም አስገብተዋል። ሀገራቸው በውጭ ወራሪዎች ስትጠቃ በቤተ ክርስቲያንና በምዕመናን ላይ እየደረሰ ያለውን ግፍና እንግልት ለማስወገድ ከ1976 ዓ.ም ጀምሮ በጸሎት፣ በእንባ፣ በተልእኮና በሌሎችም ተግባራት ለፍትህ ሲሉ ታግለዋል። ከ1957 እስከ 86 ለ30 ዓመታት ሀገራቸውንና ገዳማቸውን በቅንነት አገልግለዋል። ማዕረገ ጵጵስና ከበርካታ ዓመታት ተጋድሎና ጽናት በኋላ ኤርትራ ነጻነቷን ስታውጅ ከቤተ ክርስቲያኒቷ በግብፅ ቤተ ክርስቲያን እርዳታ ነጻና ሉዓላዊት የኦርቶዶክስ ተዋሕዶ ቤተ ክርስቲያን እንድትመሰረት ጊዜያዊ ሲኖዶስ ለማቋቋም ከ20 ገዳማት ከተውጣጡ 15 መነኮሳት በድምፅ ብልጫ ከተመረጡ አምስት መነኮሳት አንደኛው በመሆን አቡነ ቄርሎስ ተመረጡ። ምንም እንኳን የተሰጣቸውን ስልጣን እምቢ አይገባኝም ብለው አልቀበልም ቢሉ ኋላ ግን ሱባኤ ይዘው ስልጣኑን ተቀበሉ። በ1986 ወደ ግብፅ አገር በመሄድ ለ6 ወራት ተከታታይ የቤተ ክርስቲያን ስነ መለኮታዊ ትምህርት ተማሩ። ሰኔ 12 ቀን 1986 ዓ.ም 60 የሜትሮፖሊታን ኤጲስቆጶሳት በተገኙበት ብፁዕ አቡነ ሺኖዳ የግብፅ ቅዱስ ማርቆስ ቤተ ክርስቲያን ፓትርያርክ በመንፈስ ቅዱስ በዓል የሹመትና የጸሎት ጸሎት አከናወኑ። ከዚያን ጊዜ ጀምሮ የቅዱስ ሲኖዶስ አባል ሆነዋል። ቀደም ሲል በኤርትራ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጊዜያዊ ቅዱስ ሲኖዶስ በተሰየመው ሹመት አቡነ ቄርሎስ የደቡብ አዲቀይ ወይንም ደቡብ ዞን አዲቀይ ሀገረ ስብከት ሊቀ ጳጳስ ሆነው ተሹመዋል። ስርዓተ ተቀብኦ ማዕረገ ጵጵስና በተሾሙበት ወቅትም ለሀገራቸው ብርሃን በመሆን ሀገረ ስብከታቸውን በታላቅ መንፈሳዊ አመራር አገልግለዋል። የህንፃ እቅድ በማዘጋጀት ለሀገረ ስብከቱ ጽሕፈት ቤት ግንባታ ትልቅ አስተዋጽኦን አበርክተዋል። 10 ቆሞሳት፣ 1249 ካህናት፣ 5539 ዲያቆናትና በአጠቃላይ 6798 ካህናትን ሾመዋል። ለሁለት ንዑሳን ሀገረ ስብከቶች ጽሕፈት ቤት አስገንብተዋል። በመኪናና በበቅሎ እየተጓዙ ከ80 በላይ አዳዲስ አብያተ ክርስቲያናትን ባርከዋል። በወረራ ወቅት የፈረሰውን የደብረ መንክራት ቅዱስ ጊዮርጊስ ቤተ ክርስቲያንን እንደ አዲስ በልዩ ዲዛይን ብዙ ገንዘብ ከበጀታቸው ላይና ከመንግስት ተበድረው አሰርተው በአገሪቱ ካሉ ትልልቅና ታሪካዊ አብያተ ክርስቲያናትም አንዱ አድርገውታል። በተለያዩ ጉዳዮች ላይ የስራ ባልደረቦችና የመንግስት አካላት ምክርና ተግሳጽም ሰጥተዋል። በዚህም ቅዱስ ሲኖዶስ ሀገረ ስብከታቸውን አርአያነት ያለው ሀገረ ስብከት በማለት ሁልጊዜም ይመሰገናል። እነዚህን ሁሉ መንፈሳዊ ተጋድሎዎች ከፈጸሙም በኋላ ሐምሌ 21 ቀን 1990 ከብፁዕ አቡነ ፊልጶስ ቀዳማዊ ፓትርያርክ የሊቀ ጵጵስነት ማዕረግን ተቀበሉ። በቅዱስ ሲኖዶስ ውሳኔ የኤርትራ ቤተ ክርስቲያን ከፍተኛ ልዑካን አባል በመሆን እንደ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት፣ የዓለም አብያተ ክርስቲያናት ምክር ቤት የተዘጋጁ ትላልቅ ጉባኤዎችን ተሳትፈዋል። በቤተ ክርስቲያን ደረጃም በስዊዘርላንድና በኖርዌይ በተደረጉ ታላላቅ ጉባኤዎች ላይ ተሳትፈዋል። ኬንያ፣ ዱባይ፣ አቡዳቢ፣ ደቡብ ሱዳን፣ ሩዋንዳ፣ አንጎላ፣ እስራኤል ሀገሮችን ጎብኝተው ምዕመናንንም ባርከው አገልግለዋል። ብፁዕ ቅዱስ አቡነ ዲዮስቆሮስ አራተኛ ፓትርያርክ በ2007 ዓ.ም ከዚህ ዓለም በሞት ከተለዩ በኋላ ቤተ ክርስቲያኑ ያለ ፓትርያርክ ለ5 ዓመታት የተለያዩ ችግሮችን እየተጋፈጠች ከቆየችም በኋላ በተለያዩ ግፊቶች አማካኝነት ቅዱስ ሲኖዶስ አምስተኛውን ፓትርያርክ ለመምረጥ ወሰነ። ሶስተኛው ፓትርያርክ ብፁዕ ቅዱስ አቡነ እንጦንዮስ በ1998 ዓ.ም በቅዱስ ሲኖዶስ በሃይማኖቱ ሕጸጽ ምክንያት ተለይተዋል የተባለ ቢሆንም አሁንም በቁም እስር ላይ ይገኛሉ። በዚህም ውሳኔ መሰረት የኤርትራ ገዳማት ተወካዮች፣ የስራ ኃላፊዎች፣ ሊቃነ ጳጳሳትና የሁሉም አህጉረ ስብከትና አድባራት ተወካዮች በተገኙበት ግንቦት 5 ቀን 2013 ዓ.ም ፍትሐዊ ምርጫ በማካሄድ ከተመረጡ አምስት እጩ ጳጳሳት መካከል ብፁዕ አቡነ ቄርሎስ ያላቸው ልምድና መንፈሳዊ ትጋት ታይቶ አምስተኛው ፓትርያርክ ርዕሰ ሊቃነ ጳጳሳት ዘሀገረ ኤርትራ ተብለው ሰኔ 6 ቀን 2013 ዓ.ም በሙሉ ድምፅ ተመረጡ። ከዛ ጊዜም በኋላ ሀገራቸውንና ቤተ ክርስቲያናቸውን በበለጠ ትጋት ማገልገላቸውን ቀጠሉ። ሐምሌ 9 2014 ዓ.ም ለስድስት ኤጲስቆጶሳት ማዕረገ ጵጵስናን ሰጥተዋል። ጳጳሳቱም ብፁዕ አቡነ ሳዊሮስ፣ ብፁዕ አቡነ ጳውሎስ፣ ብፁዕ አቡነ ኤልያስ፣ ብፁዕ አቡነ ጎርጎርዮስ፣ ብፁዕ አቡነ መርቆሬዎስ፣ ብፁዕ አቡነ ታዴዎስ ናቸው። ብፁዕ ቅዱስ አቡነ ቄርሎስ ቀዳማዊ አምስተኛ ፓትርያርክና የኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቀ ጳጳስ የኤርትራ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቤተ ክርስቲያናቸውን ሕዝባቸውንና ሀገራቸውን በፍቅርና በትጋት ካገለገሉ በኋላ ባደረባቸው ሕመም ምክንያት ለአጭር ጊዜ በሕክምና ሲረዱ ቆይተው በትላንትናው ዕለት ኅዳር 23 ከቀኑ 4 ሰዓት ከ15 ደቂቃ በ96 ዓመታቸው በመኖሪያ ቤታቸው በሰላም አረፉ። የአባታችን በረከታቸው ይደርብን፣ ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ።